ሰላም አለይኩም ወረህመቱላህ በረካቱ። የምወዳችሁ የማከብራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ሙስሊሞች ለረመዳን፣ ክርስቲያኖችም እንኳን አደረሳችሁ። ጠፍቻለሁ። እስኪ ወይባ ዘርፈ ብዙ ጥቅም አለው። በተለይ ለሴቶች ሰውነት ያጠነክራል። ለወገብ ህመም ላለበት፣ ለወለደ፣ ለምናምን ሲባል እስኪ ልሞክረው ብዬ ገዛው። በነገራችን ላይ ወይባ እንደምታዩት ነው። ገዛውኝ፣ ውሃ ነከርኩት፣ አጠብኩት፣ ከዛ እንትን አልኩት፣ ቆራረጥኩት ማለት ነው። ይሄ ደግሞ ቅቤ ነው። ያው ቤት ውስጥ ነው። ያው እንደምታዩት ቤት ውስጥ ነው። ይሄ ድስት አለ። ከዛ ክሰል በራሱን በእንጨት ማያያዝ ይቻላል። ግን እኔ ክሰል የእንጨት ክሰል የኢትዮጵያ ክሰል ነው ያደረግኩትኝ። ከዛ በኋላ ላይ ያው ማሞቂያ በደንብ ያስፈልጋል። በነገራችሁ ላይ እኔ ቤት ውስጥ ነው የመጀመሪያ ቀን ብዙም አልነበርኩኝ። ይኸው ደጋግሜ ሁለቴ፣ ሶስቴ፣ አራቴ ስሞቀው ያው ተስተካከለ። ሰውነቴ ራሱ በነገራችሁ ላይ እንትን ብሎ የነበረ የሆነ እንደ ሀሰስያ እንድብድብ እንደማድረግ ማለት ነው። ከዛ ደጋግሜ እና ደግሞ ሙሉ ፊት ሙሉ ጅስሜን ቅቤ ተቀባሁትኝ ደጋግሜ ስገባና ወይባ ሙቁ በጣም አሪፍ ነው፣ በተለይ ለሴቶች ማለት ነው። እውነቴን ነው የምላችሁ ሰውነታችሁን ጥብቅ ነው የሚያደርገው። ግን ቤት ውስጥ አይሆንም። እውነት ለመናገር ቤት ውስጥ አይመከርም። ወይባ ቤት ሄዳችሁ አንደኛ ወይባ ቤት መቀመጫው ራሱ ይመቻል። ሁለተኛ ከታይ ድስቱ ራሱን የቻለ የራሱ እንትን የተበሳሳ አለው፣ ለወይባ ተብሎ የተሰራ ነው። ሶስተኛና ዋናው ደግሞ ከላይ ያለው ቆዳው ማለት ነው ያልባችኋል፣ ጭሱን ያፍናል። ስለዚህ እቤት ባይሆን ወይባ ቤት ሞክሩት ሞክሩት። እነ ሸዋዬ ጋር እየሄዳችሁ ሙቁ ሴቶች። እኔም ኢንሻአላህ ሄጄ እሞቃለሁ ወይባ ቤት።